አክብሮታዊ ሰላምታችን በያላችሁበት ይድረስ። የተወደዳችሁ የኢትዮ ፎረም ቤተሰቦች፣ እነሆ የዕለቱን ዘገባዎቻችንን ከዚህ እንደሚከተለው ማስደመጥ ጀመርን። አበይት ነጥቦቹን በቅድሚያ፣ ህዝቡ የጽንፈኞች መደበቂያና መሸሸጊያ ሆኗል ላሉ የብልጽግናው ሹም፣ ጄኔራሉ በበኩላቸው ሰራዊቱ ከዳር ድንበር ማስጠበቅ ወደ ሀገር ውስጥ ውጊያዎች እየተቀየረ ስለመሆኑ ተናግሯል። የፋኖ ኃይሎች በአስተዳደር ጽሕፈት ቤትና ሆቴል አካባቢዎች ላይ ጥቃት መሰንዘራቸውን አሳውቋል። እነዚህን መረጃዎች በስፋት እንመለከታለን። ፕሬዝደንቱ በኢትዮጵያ ላለው ወቅታዊ ቀውስ ምክንያት ነው በሚል ያደረጉት ንግግር እያነጋገረ ነው። አማራ የበላይነቱን ወስዶ ጨቁኖናል ሲሉ ኢሳያስ አፈወርቂና መለስ ዜናዊ ነገሩኝ ያሉትንም አንስተው ማብራሪያ አቅርበዋል። ትሰሙታላችሁም። በደብረ ጽዮን ገብረ ሚካኤል ሊቀመንበርነት የሚመራው ህወሓት ሰሞኑን የተሰራጨው ሰነድን ለማስፈጸም ከትግራይ በኩል እየሰሩ ያሉ ኃይሎች አሉ ሲል አሳወቅም። አሜሪካ በአንጻሩ በህወሓትና በጊዜያዊ አስተዳደሩ መካከል ያለው ውጥረት እንዲረግብ ጠይቃለች። ዝርዝሩን ይዘናል። በአማራ ክልል ርዕሰ መዲና ባህር ዳር የክልሉ መገናኛ ብዙሃን ባለሙያዎች በፋኖ ኃይሎች መወሰዳቸው ተነገርም። ጦርነቱ የጉዳት ሰለባ ካደረጋቸው የህብረተሰብ ክፍሎች ውስጥም የሚዲያ ሰዎች ተጠቃሽ ናቸው። ይህንንም ትሰማላችሁ። በኦሮሚያ ክልል የዞን አስተዳደሮች ላይ ለውጥ ሊደረግ መሆኑ ተሰማም። የሽመልስ አብዲሳ አስተዳደር የዞን አደረጃጀቱን መልሶ ለማዋቀርና ስያሜውንም ለመቀየር የሚያስችለውን ጥናት ማዘጋጀቱም ታውቋል። ሌላኛው መረጃችን ነው። ሩሲያ ሶስተኛው የዓለም ጦርነት የሚጀመር ከሆነ በአውሮፓ ብቻ የሚቆም አይደለም አለች። የዩክሬኑ ፕሬዝደንት በበኩላቸው የሰላም አማራጫቸውን አዘጋጅተው ለአሜሪካ ባለስልጣናት ሊሰጡ ስለመሆኑ ተነግሯል። የተወደዳችሁ የኢትዮ ፎረም ቤተሰቦች፣ አብራችሁን ስትቆዩ እነዚህን እና ሌሎችን መረጃዎችን ታደምጣላችሁ። ሰናይ ቆይታ ይሆንላችሁ። ህዝቡ የጽንፈኞች መደበቂያና መሸሸጊያ ሆኗል ላሉ የብልጽግናው ሹም፣ ጄኔራሉ በበኩላቸው ሰራዊቱ ከዳር ድንበር ማስጠበቅ ወደ ሀገር ውስጥ ውጊያዎች የተቀየረ ስለመሆኑ ተናግሯል። የፋኖ ኃይሎች በአስተዳደር ጽሕፈት ቤትና ሆቴሎች አካባቢ ጥቃት መሰንዘራቸውን ይፋ አድርገዋል። በአማራ ክልል ከአንድ ሳምንት በፊት የፋኖ ኃይሎች ያስተላለፉትን ጥሪ ተከትሎም በበርካታ አካባቢዎች ማህበረሰቡ ጭምር የተሳተፈባቸው አድማዎች ነበር የተደረጉት። ይህንን ደግሞ ከብልጽግናው አንዳንድ ሰዎች ዘንድ ማህበረሰቡ የጽንፈኛው ደጋፊ ነው የሚል አቋም እንዲወሰድ ምክንያት ሆኗል። በእርግጥ ጠቅላይ ሚኒስትሩ በቅርቡ የኢትዮጵያ ሕዝብ እኮ ሽፍታ ሸሽጎ ነው ሰላም ስጡኝ የሚለው በማለት በምሬት ሲናገሩ ተደምጠው ነበር።
ይኸው ዛሬ እንኳን ሽፍታ መያዝ ተቸግረን የለ እንዴ? ህዝቡ እየደበቀ ሰላም ፈላጊ ነኝ የሚለው ሰላም የሚያደፈርሰውን ኃይል ይደብቃል። ደብቆ መንግስቱ ወይ ሰላሜን አምጣ ይላል። ሰላም ያለውማ አንተ ጓዳ የደበቅከውን ሰላም አደፍራሽ ስታወጣ ይመጣል። ሌላ መንገድ የለውም።
በተለያዩ የሀገሪቱ ክልሎች ትጥቅ አንግበው የሚንቀሳቀሱ ኃይሎች እንደ ብልጽግናው መንግስታዊ አገልግሎትን ማቅረብ ሳይችሉም እንዲሁ እንዴት ከህዝቡ ድጋፍ እንዲያገኙ ያደረገውን ምክንያት መመርመር የማይሹት የብልጽግናው ሰዎች ህዝብ ወቅቶናልና ህዝብን ነው ማጥፋት ያለብን የሚል ንግግር በአደባባይ ጭምር ሲናገሩ መሰማታቸው የሚዘነጋ አይሆንም። በኦሮሚያ አሳውን ከባህሩ ጋር እያነጻጸሩ በትግራይ ህዝብ ከጀርባ ሲወጋን ደጀን ወደሆነ ሌላ ህዝብ ገባን የሚሉበትም ንግግሮቻቸው ምሳሌዎች ናቸው። ከሰሞኑ በአንዳንድ አካባቢዎች ሰልፎች እየተደረጉ ሲሆን በአማራ ክልል የኦሮሞ ብሔረሰብ አስተዳደር ዞንም ትናንት ይኸው ሰላምን እንሻለን የሚል ብልጽግና ያሰናዳው ሰልፍ ተደርጓል። ይህ ዞን በቅርቡ ዋና አስተዳዳሪው የተገደሉበት መሆኑ የሚታወስ ሲሆን በተገደሉት ሹም ምትክ ብልጽግና ሹመት የተሰጣቸው አቶ አህመድ አሊም በሰልፉ ወታደራዊ ዘመቻዎቻችንን በአገዛዙ ቋንቋ የህግ ማስከበር እርምጃዎቻችንን አጠናክረን እንድንቀጥል ነው ጥያቄ የቀረበልን ብሏል። ቀጠል አድርገውም ህዝቡን በጽንፈኞች ምሽግነት ይከሱና የታጣቂዎች ጫካ እየሆነ ነውና ሊመነጥራቸው ይገባል ሲሉም ይመክራሉ።
የአመራር አጠቃላይ ሂደታችን ጭምር ውስጣችን የተሰበረበት ነው። ይሄንን የሚቀለብስ የህግ የማስከበር ስራ ጀምረናል። ችግር ፈጣሪዎች ጫካ ይደብቃቸው፣ የሚደብቃቸው በማህበረሰቡ ውስጥ ነው። ማህበረሰቡ ጫካ መሆን የለበትም። ቦታ እንዳይሰጥ፣ ምሽግ እንዳይሆን እንዲታገልና በሚሰማቸውና በሚያያቸው ጉዳዮች መረጃም ጭምር እንዲሆን።
ተመሳሳይ የሰላም እንፈልጋለን ሰልፎች በአማራ ክልል ሰሜን ሸዋ ዞን የተለያዩ ስፍራዎች ከሰሞኑ መደረጋቸውም የሚታወስ ነው። ከነዚህ ሰልፎች ጎን ለጎን በዞኑ ደራ ወረዳ በርካቶችን ሕይወት እየነጠቀ ያለ የተኩስ ልውውጥ ባለፉት ተከታታይ ቀናት እየተከናወነም ነው። በአማራ ክልሉ ሰሜን ሸዋ ዞን መቀመጫ ደብረ ብርሃን ደግሞ ከትናንት በስቲያ በመንግስት አስተዳደር ጽሕፈት ቤት እንደዚሁም ጌትባ ተብሎ በሚጠራው ሆቴል አካባቢም ጥቃቶች መፈጸማቸውና በተፈጸሙ እነዚህ የቦምብ ጥቃቶችም የአስተዳደሩ ንብረት ናቸው የተባሉ ተሽከርካሪዎች ላይ ጉዳት ስለመድረሱ ነው የፋኖ ኃይሎች የሚገልጹት። ወልዲያ፣ ባህር ዳር፣ አሁን ደግሞ ደብረ ብርሃን መሰል የቦምብ ጥቃቶችን ካስተናገዱ የክልሉ ዋና ዋና ከተሞች ውስጥ የሚጠቀሱም ናቸው። በሌሎች የክልሉ አካባቢዎችም የደፈጣ ጥቃቶች፣ ውጊያዎችና የከባድ መሳሪያ ድብደባዎች ማቆሚያ አላገኙም። ትናንት በምዕራብ ጎጃም ደንበጫ የጨረቃ ተብሎ በሚጠራው አካባቢም፣ በዛው ቀጠና ጃዊ፣ እንደዚሁም በምዕራብ ጎንደር መተማ አካባቢ ከሱዳን ድንበር አቅራቢያ የተፈጸሙት የደፈጣ ጥቃቶችና ተከትለው የተደረጉት ውጊያዎች በተለይም በመከላከያ ሰራዊቱ ላይ ጉዳትን ያስከተሉ ናቸው። የመከላከያ ሰራዊቱ በብልጽግናው ዘመን ከራሱ ዜጎች ጋር በየዕለቱ እንዲዋጋ እየተደረገም ቀጥሏል። በአማራ ክልል በተለይም በጎጃም ቀጠና በርካታ ወታደሮችና የተወሰኑ አዛዦችን ያጣው የምስራቅ እዝ 47 ዓመታትን ባስቆጠረው የምስረታ ጊዜው በዚያድ ባሬው ወረራና በኢትዮ ኤርትራው ጦርነት እንደዚሁም ድንበርን ሽብርተኞች ጥሰው እንዳይገቡ ለመከላከል ሰርተዋል የሚሉት አዛዡ ሌትናንት ጀነራል መሐመድ ተሰማም አሁን ግን በሀገር ውስጥ ውጊያዎች ላይ እየተሳተፈ ስለመሆኑ ጠቁሟል።
የውስጥ ጸረ ሰላም ኃይሎች ነበሩ። በሰሜን ኢትዮጵያ ላይም እንደዚሁ የአገርን ሉዓላዊነት አደጋ ላይ የሚጥሉ ጥቃቶች ሲሰነዘሩ እነዛን ጥቃቶች ለመመከት
በእርግጥ ሪፎርም አድርገንልሃል የተባለው ሰራዊቱ በብልጽግናው ዘመን የመጣለት ሪፎርም የእርስ በርስ ጦርነት ላይ በመቶ ሺዎችን የገበረበትን ጦርነት ማከናወን ነው። ይህንን ይዘክራሉ በሚልም የእዝ ምስረታዎች በዓላት እየተከበሩ ናቸው። ለምስራቅ እዝ ክብረ በዓልና ትርኢትም ወደ ሀረርና ጅግጅጋ ጦር መሳሪያዎች ስለመጓጓዛቸው መዘገባችን የሚታወስ ነው። በደብረ ጽዮን ገብረ ሚካኤል ሊቀመንበርነት የሚመራው ህወሓት ሰሞኑን የተሰራጨውን ሰነድ ለማስፈጸም ከትግራይ በኩል እየሰሩ ያሉ ኃይሎች አሉ ሲል ገለጽም። አሜሪካ በአንጻሩ በህወሓትና በጊዜያዊ አስተዳደሩ መካከል ያለው ውጥረት እንዲረግብ ጥሪ አቅርባለች። ከሰሞኑ በተለይም በማህበራዊ ሚዲያ ላይ በስፋት ሲሰራጭ የተስተዋለው ሰነድ በአማራና ትግራይ አዋሳኝ አካባቢዎች ህዝባዊ አስተዳደርን ለማደራጀት የተዘጋጀ የማስፈጸሚያ እቅድ የሚል አርዕስት ያለው ነው። በፌዴራል መንግስቱ የተዘጋጀ የተባለለት ይኸው ሰነድ ተፈናቃዮች በተመለሱባቸውና በሚመለሱባቸው አካባቢዎች ስለሚቋቋም አዲስ አስተዳደር፣ ቀጥሎ ስለሚደረግ ህዝበ ውሳኔ ወዘተ የሚዘረዝር ነው። ይህንን ሰነድ መሰራጨቱን ተከትሎም ትናንት አቶ ጌታቸው ረዳ ምላሽ መስጠታቸው መዘገቡም አይዘነጋም። የጊዜያዊ አስተዳደሩ ፕሬዝደንት አቶ ጌታቸው ረዳም አስተዳደራቸው ስለ ሰነዱ የሚያውቀው ነገር እንደሌለ ጽፈው እኛ የፈረምነው ሰነድ እንደሌለ መታወቅ አለበት ሲሉም አክለው ነበር። ይሁን እንጂ ይህንን ሰነድ አናውቀውም የሚለው ውሸት ነው ይላሉ። በቅርቡ በተደረገው የህወሓት ጉባኤም የአቶ ጌታቸው ረዳ ቦታን በመተካት ምክትል ሊቀመንበር ሆኖ መሾማቸው የተገለጹት የድርጅቱ ቃል አቀባይ አቶ አማኑኤል አሰፋም ይህ ሰነድ አዲስ አይደለም፣ በትግረኛ ቋንቋ ተጽፎ ትግራይ ክልል ውስጥ ውይይት ተደርጎበታል፣ በህወሓትና በጸጥታ ኃይሉም ውድቅ የተደረገ ነው፣ ግን አሁን በክልሉ ሊያስፈጽሙት እየጣሩ ያሉ ኃይሎች አሉ ሲሉም ተሰምቷል።
ትላንት ከትላንት ወዲያ distribute ከተደረገው፣ circulate ከተደረገው ወረቀት በላይ original ኡን በትግርኛ የተጻፈውን 2015 በትግርኛ ተጽፎ ትግራይ ውስጥ ውይይት ሲደረግበት የነበረ ወረቀት የራሱ ነው። የጸጥታ አመራሩ፣ የሰራዊት አመራሩ ይህንን ትክክል አይደለም ብሎ አቆመው። ህወሓት ይህንን ትክክል አይደለም ብሎ ወስኖ አቆመው። አሁን ከዓመት በኋላ እዚህ ችግር ውስጥ ሆነን መሳሳብ ምናምን ውስጥ ስንገባ ደግሞ ይሄ ችግር መሰረት ተደርጎ አሁንም ወረቀቱ በአማርኛ ሆኖ planned ሆኖ specific ቀኖች ሳይቀር ተቀምጦለት መጣ። Okay፣ አንቀበለውም አንድ ነገር ነው። አናውቀውም ሊባል አይችልም። መሬት ላይ ያለውም ሀቅ ወረቀት ላይ ሳይሆን መሬት ላይ ያለውም ሀቅ ይሄ ነው። ይሄ ወረቀት ጸለምት ላይ እንዲተገበር፣ አላማጣ ላይ እንዲተገበር፣ ራያ ላይ እንዲተገበር ይሄ ወረቀት መሬት ላይ አለ። ፌዴራል መንግስትም አማራም ጋር ሰልጥነው የመጡ ሰዎች ይህንን ለማስፈጸም እንቅስቃሴ ውስጥ ገብተዋል።
የፌዴራል መንግስቱ የትግራይ ግዛቶችን በተመለከተ እንደ ወሰን ግጭት ቆጥሮ በዛ አግባብ ነው የሚመለከተው፣ እኛ ደግሞ ይህንን እንደማንቀበል አሳውቀናል ሲሉም ተናግሯል። አቶ አማኑኤል በትግራይ የፖለቲካ ኃይሎች በተለይም በህወሓት ውስጥ የተፈጠረውን እሰጥ አገባ ለመሸምገል እንደዚሁም በተፈናቃዮችና ክልሉ መልሶ ግንባታ ላይ ለመምከር ደግሞ የአሜሪካው አምባሳደር ወደ ክልሉ አቅንቷል። በህወሓትና በትግራይ ጊዜያዊ አስተዳደር መካከል ያለው ውጥረት እንዲረግብም ጥሪ አቅርቧል። በክልሉ በጉብኝት ላይ የሚገኙት በኢትዮጵያ የአሜሪካ አምባሳደር ኤርቪን ማሲንጋም ከጊዜያዊ አስተዳደሩ ፕሬዝደንት አቶ ጌታቸው ረዳና ሌሎችም አካላት ጋርም እየተወያዩ ናቸው። በዚህ ወቅትም በህወሓትና በጊዜያዊ አስተዳደሩ መካከል የተፈጠረው ውጥረት መርገብ እንዳለበት ነው የገለጹት። አምባሳደሩ ውጥረቱ እንዲረግብ ከሰጡት ማብራሪያ በተጨማሪም ያልተመለሱ ተፈናቃዮች ወደ ቀያቸው እንዲመለሱ በማድረጉ ሂደት ላይም ውይይትን አከናውነዋል። ፕሬዝደንቱ በኢትዮጵያ ላለው ወቅታዊ ቀውስ ምክንያት ነው በሚል ያደረጉት ንግግር እያነጋገረ ነው። አማራ የበላይነቱን ወስዶ ጨቁኖናል ሲሉ ኢሳያስ አፈወርቂና መለስ ዜናዊ ነገሩኝ ያሉትን አስታውሰው ማብራሪያ አቅርበዋል። የአፍሪካ ህብረት ኮሚሽን ሊቀመንበሩ ሙሳ ፋኪ መሐማትን ለመተካት ፉክክር እየተደረገ ነው። ከምስራቅ አፍሪካ ደግሞ የኬንያ ፕሬዝደንታዊ ውድድሮች እጩ ሆነው ሲወዳደሩ የሚታወቁት ራይላ ኦዲንጋና የጅቡቲው የውጭ ጉዳይ ሚኒስትር መሐመድ አሊ የሱፍ እየተወዳደሩ ናቸው። የኡጋንዳው ፕሬዝደንት ዩዌሪ ሙሴቬኒም ከሁለቱም አካላት ሀገራቸው ድምፅ እንድትሰጥ ተጠይቋል። የጅቡቲው ኡመር ጌሌህ ሚኒስትራቸውን እንዲሾሙ ሙሴቬኒ ድምፅ እንዲሰጡ እንዲያግባቡም ከጥብቅ መልእክት ጋር ከቀናት በፊት ልዑካቸውን ልከው ነበር። ሙሴቬኒ እነዚህ የጅቡቲ መልእክተኞችና እጩ ተፎካካሪ ፊት ያደረጉት ንግግር ደግሞ የኢትዮጵያ ወቅታዊ ቀውስና ሁኔታን የተመለከተ ነው። አሁን በኢትዮጵያ ውስጥ ያለው ቀውስ መነሻ ማንነት ላይ መሰረት ያደረገው ፖለቲካ ነው የሚሉት ፕሬዝደንቱም የኢትዮጵያ መሪዎችን ስለምን የጨቋይ ተጨቋይ ነገራችሁን አትተውም ብያቸው ነበር ሲሉም መለስና ኢሳያስን ባገኙበት ወቅትም ነገርኳቸው ያሉትን አስታውሰው ሲገልጹ ተሰምቷል።
Isaias, when they came and Meles, why are you?
እኔ ለመለስና ለኢሳያስ በመጡ ጊዜ ለምንድን ነው ማንነት ማንነት እያላችሁ የምታወሩት ብዬ ጠየቅኳቸው። የመለሱልኝ ነገር አማራ በበላይነት ጨቁኖን ስለነበረ ነው አሉኝ። ከዛ ግን እሺ የበላይ ሆኖባችሁ ቆይቷል፣ ግን እኮ አሁን አሸንፋችኋል። ለምን ኢትዮጵያን እንደገና በአዲስ መልክ አታደራጁም? የአንዱ የበላይነት የማይሰፍንበት መንገድ ስለምን አታደርጉም? የኢትዮጵያን አንድነት በምታስጠብቁበት ጉዳይ ላይ ሳትሰሩም የሚል ጥያቄ ነበር የጠየቅኳቸው።
The domination by the Amhara, but keep Ethiopia united.
ፕሬዚደንቱ ለጅቡቲው እጩ ድምፅ እንደማይሰጡ ትናንት ወደ ኬንያ አቅንተው ባደረጉት ንግግር ላይም ይፋ አድርጓል። በኬንያው መድረክ ላይም አንዳንድ ሀገራት የውጭ እርዳታ ስላገኙ ብልጽግና የሚያረጋግጡ ይመስላቸዋል፣ ግን ብልጽግና እንዲመጣ መጀመሪያ ሰላም ያስፈልጋል ሲሉ ተሰምቷል። በብዙ የአፍሪካ ሀገራት ቀውስ እየተፈጠረ ያለው የበሽታውን መነሻ ስለማናውቀው ነው የሚሉት እኒህ ፕሬዚደንት አውሮፓውያንን በጦርነት ያሸነፍን ህዝቦች አሁን እርስ በራስ እንኳን መግባባት ተስኖናል ሲሉም አክሏል። ከዚህ በፊትም የኢትዮጵያ መሪዎችን በተመለከተ ፕሬዚደንቱ ትችት ሲሰነዝሩ ይደመጣሉ። ወደ ነቀምት ተጉዘው ጨቋኞችን በደምና በአጥንታችን አሸነፍናቸው የሚል ንግግር ሲያደርጉ የሚታወቁትና የሞቱ ሰዎችንም በብሔር ከፋፍለው በማቅረብ የሚታወሱት ጠቅላይ ሚኒስትር አብይ አህመድ ደግሞ ኡጋንዳን በወያኔ ደጋፊነት አንድ ሰሞን ይከሱ ነበር። ኡጋንዳና ሩዋንዳ የኢትዮጵያ ደጋፊ አይደሉም የሚል አቋም ያላቸው ጠቅላይ ሚኒስትር አብይ ሙሴቬኒና ካጋሜ ከ minority የመጡ መሪዎች በመሆናቸው ከ majority መተን ህወሓትን ስናባረረው እኛም እንደዚሁ እንደረጋለን ብለው ደንግጠዋል በማለት መናገራቸውን ከዚህ በፊት መዘገባችንም አይዘነጋም። በአማራ ክልል ርዕሰ መዲና ባህር ዳር የክልሉ የመገናኛ ብዙሃን ባለሙያዎች በፋኖ ኃይሎች መወሰዳቸው ተነገረም። ጦርነቱ የጉዳት ሰለባ ካደረጋቸው ውስጥ የሚዲያ ሰዎች ተጠቃሽ ናቸው። የብልጽግናው መንግስት የጽንፈኞች የፕሮፓጋንዳ ክንፍ እያለ የሚወነጅላቸውን ጋዜጠኞች የተለያዩ ክሶችን በማደራጀት ወደ ወህኒ ቤት ወርውሯቸዋል። አንዳንዶቹም ከአንድ ዓመት ለበለጠ ጊዜ በእስር ቤት ውስጥ ናቸው። ከዚህ በፊትም የዜጎችን ግድያ መዘገብ በጁንታነት እያስፈረጀም የማሳደጃ ምክንያት ይደረግ ነበር።
ከቅርብ ጊዜ ወዲህ ደግሞ የአማራ ክልሉ ጦርነት ለጋዜጠኞችና ለባለሙያዎች አስቸጋሪ ሁኔታን የፈጠረ ሆኗል። ከ10 ቀናት በፊት የኢትዮጵያ ቴሌቪዥን ጋዜጠኛ የኑስ መሐመድ፣ የካሜራ ባለሙያዎቹ ኢዲዲ አስራትና መላኩ እንደዚሁም ሾፌራቸው አለማየሁም ለአዲስ ዓመት የበዓል ዝግጅት ለመስራት ወደ ደሴ ሲጓዙ መታገታቸውን በወቅቱ መዘገባችን አይዘነጋም። አሁን እነዚህ ሙያተኞች መለቀቃቸው ታውቋል። የራሱን የፕሮፓጋንዳ ተቋማት ባልደረቦች ሳይቀር መከላከል የተሳነው የብልጽግናው አገዛዝ በሚመራት ኢትዮጵያ ውስጥ ከጥቂት ሳምንታት በፊትም ሁለት የፋና ቴሌቪዥን ባልደረቦች ታግተው የታጋች ቤተሰቦች ባደረጉት ድርድር ጋዜጠኞቹ ተለቋል። የአማራ ቴሌቪዥን አንድ ባልደረባም ተመሳሳይ እገታ እንደተፈጸመበት ሲዘገብ እንደነበር ይታወሳል። ትናንት ደግሞ በአማራ ሚዲያ ኮርፖሬሽን በኃላፊነት ቦታ ላይ የሚገኙት አቶ አንተነህ መንግስቱና ሌላ የተቋሙ ሰራተኛ ደምሳቸው ፋንታም በፋኖ ኃይሎች ተይዘው መወሰዳቸውን የተገለጸው። እነዚህ የተቋሙ ሰራተኞች ከመኖሪያቸው ወደ ስራ ቦታቸው በመጓዝ ላይ እያሉ ባህር ዳር ከተማ ውስጥ ከሚጓዙበት ተሽከርካሪ ውስጥ ከሌሎች ሰዎች ተለይተው ተይዘው ተወስደዋል ተብሏል። የፋኖ ኃይሎች የክልሉ የሚዲያ ተቋም አሚኮን ለዜጎች ግድያና ሰቆቃ ትኩረትን በመንፈግ የብልጽግናው ሹማምንት ልሳን ሆኗል በማለት ሲከሱት ይደመጣል። በኦሮሚያ ክልል የዞን አስተዳደሮች ላይ ለውጥ ሊደረግ መሆኑ ተሰማም። የሽመልስ አብዲሳ አስተዳደር የዞን አደረጃጀቱን መልሶ ለማዋቀርና ስያሜውን ለመቀየር የሚያስችለውን ጥናት ማዘጋጀቱም ተሰምቷል። በክልሉ ርዕሰ መስተዳድሩ መጮህ ይቻላል ግን የምትቀይሩት ነገር የለም ያሉበት የአስተዳደር ጥያቄም እንደ ጎሮዶላ ባሉ አካባቢዎች በ10 ሺዎች የሚቆጠሩ ተማሪዎችን ከትምህርት ገበታቸው ውጭ ያደረገም በቁጥር ጥቂት ለማይባሉት ግድያና እስር ምክንያት እንደሆነም የሚታወቅ ነው። አሁን ደግሞ በመላ ክልሉ የአስተዳደራዊ መዋቅር ማሻሻያ ሊደረግ ዝግጅት እየተከናወነ ስለመሆኑ ተሰምቷል። የዚህ አስተዳደራዊ መዋቅር ማሻሻያ አንድ አካል የሆነው የወረዳና ቀበሌ አደረጃጀት ለውጥ ተጠናቆም ከመጪው ሳምንት ጀምሮ ተግባራዊ ይደረጋል ብሏል። ዋዜማም በክልሉ በወረዳ ደረጃ የነበረውን 28 የጽህፈት ቤት መዋቅር ወደ 15 ማጠፉን አዲስ የቀበሌ አደረጃጀትን ማዋቀሩም ነው የተሰማው። በተናጥል የነበሩት የጸጥታና የሚሊሻ ጽህፈት ቤቶች አሁን ላይ በአንድ መዋቅር ስር እንዲተዳደሩም ተወስኗል። በክልሉ ከዚህ ቀደም በቀበሌ ሊቀመንበር፣ በምክትል ሊቀመንበርና በጸጥታ ዘርፍ ብቻ ሲመራ የነበረው የቀበሌ ስራ በአዲሱ መዋቅር መሰረት የፓርቲ፣ የማህበራዊ ጉዳዮች፣ የኢኮኖሚ፣ የሚሊሻ ጽህፈት ቤቶችን አካቶም በሰባት ካቢኔ መዋቀሩም ነው የተመለከተው። የቀበሌ የካቢኔ አመራርም ከ10 ሺህ ብር ያላነሰ የተጣራ ደሞዝ ክፍያ እንደሚፈጸምላቸው የክልሉ መንግስት ያዘጋጀው ሰነድ ላይ ተመላክቷል። ሶስተኛው የዓለም ጦርነት ከተጀመረ በአውሮፓ ብቻ እንደማይወሰን ሩሲያ አስጠነቀቀች። ሶስተኛ ዓመቱ ላይ የሚገኘው የሩሲያ ዩክሬን ጦርነት መልኩን እየቀያየረ አሁንም እንደቀጠለ ነው። ከ20 ቀናት በፊት ዩክሬን በምዕራብ ሩሲያ በኩል ባለችው ኩርስክ ግዛት በኩል ያልተጠበቀ ጥቃትን በማድረስ በርካታ መንደሮችን መቆጣጠሯ ይታወሳል። ሩሲያ ጥቃቱ ከሁለተኛው የዓለም ጦርነት በኋላ በውጭ ኃይሎች ላይ የተፈጸመባት ጥቃት ስለመሆኑም ይፋ አድርጋለች። ከዚህ በተጨማሪም ከጥቃቱ ጀርባ ምዕራባውያን ሀገራት ሰራሽ የሆኑ ዘመናዊ የጦር መሳሪያዎች እንዳሉ ነው የገለጸችው። የሩሲያ የውጭ ጉዳይ ሚኒስትር ሰርጌይ ላቭሮቭ በሞስኮ በሰጡት ጋዜጣዊ መግለጫ ላይ እንዳሉትም የዩክሬን ኩርስክ ጥቃት የሶስተኛው የዓለም ጦርነትን የሚቀሰቅስ ነው። ሚኒስትሩ አክለው ምዕራባውያን ለዩክሬን በሰጡት መሳሪያ ሩሲያ እንድትመታ በማድረግ በሳት እየተጫወቱ ነው ሲሉም ተናግሯል። ሶስተኛው የዓለም ጦርነት ከተጀመረም በአውሮፓ ብቻ የሚያበቃ አይደለም ያሉት ሚኒስትሩም ምዕራባውያን ዩክሬን በመጠቀም ወደ ከፋ ውድመት እየመሩ ነው ሲሉም አስጠንቅቋል። ፕሬዚደንት ቭላዲሚር ፑቲን ዩክሬን በኩርስክ ለፈጸመችው ጥቃት ተገቢው ምላሽ ይሰጣታል ማለታቸውም ይታወሳል። የዩክሬኑ ፕሬዚደንት ቮልዳሚር ዜሌንስኪ በበኩላቸው ከኩርስክ ጥቃት በኋላ በሰጡት መግለጫም የሩሲያ ያ ሁሉ ዘመቻ ምንም ነው ሲሉ ተናግረው ምዕራባውያን ሀገራት ተጨማሪ ድጋፍ እንዲያደርጉም ጥሪ አቅርቧል። እንደ ሩሲያ እምነት ከሆነ ዩክሬን በሩሲያ ኩርስክ ግዛት ጥቃት የፈጸመችው በምዕራባውያን ሀገራት ጦር መሳሪያም፣ የሳተላይት መረጃዎችና ሌሎችም ድጋፎች ታግዛ ነው። ሩሲያ ከ2022 ጀምሮ ሉዓላዊ ደህንነቷ አደጋ ውስጥ ከገባም የኒውክሌር ጦር መሳሪያዋን እንድትጠቀም የሚፈቅድላት ሕግ እንዳላት ፕሬዚደንት ቭላዲሚር ፑቲን በተደጋጋሚ ማስጠንቀቃቸውም የሚታወስ ነው። ይህ በእንዲህ እንዳለ ፕሬዚደንት ዜሌንስኪ ጦርነቱን ሊያስቆም ይችላል ያሉትን የሰላም እቅድ ለአሜሪካ ሊያቀርቡ መሆኑ ታውቋል። እቅዱ ለወቅቱ የአሜሪካ ፕሬዚደንት ጆ ባይደን እና ለ2024ቱ ፕሬዚደንታዊ እጩ ካማላ ሃሪስ እንደዚሁም ዶናልድ ትራምፕ የሚቀርብ ይሆናልም ነው የተባለው። ዜሌንስኪ ጦርነቱን ያስቆማል ስላሉት እቅድ ዝርዝር ጉዳዮችን ይፋ ባያደርጉም በሩሲያ ላይ ዲፕሎማሲያዊና ኢኮኖሚያዊ ጫናዎችን በማበርታት ወደ ድርድር እንድትመጣ ለማስቻል ያለመ ሊሆን እንደሚችል ግን ሮይተርስ ዘግቧል። በመጨረሻም ከሩሲያ ጋር የምንገኝበት ጦርነት በንግግር ሊጠናቀቅ የሚችልበት ሁኔታ ላይ እንደደረስን ይሰማኛል ያሉት ፕሬዝደንት ዜሌንስኪም በእቅዱ ዙሪያ ከአሜሪካ አጋሮቻችን ጋር በጥልቀት የምንወያይበት ይሆናል ብሏል። ፕሬዝደንቱ አክለውም የዚህ እቅድ ዋነኛ ዓላማ ሩሲያ ጦርነቱን እንድታቆም ጫና ማሳደር ነው። በመጪው መስከረም የተባበሩት መንግስታት ድርጅት ከሚኖረው ጠቅላላ ጉባኤ በኋላ እቅዱን ለአሜሪካ እናቀርባለን ብሏል። የተወደዳችሁ የኢትዮ ፎረም ቤተሰቦች፣ ለዛሬ ያሉን መረጃዎች ይህን ይመስሉ ነበር። መልካም ጊዜም።